ሻሎም ሻሎም፣ በመላው ዓለም ያላችሁ፣ በኢትዮጵያም ውስጥ ያላችሁ የሪቨር ቲቪ ቤተሰቦች፣ በተለይም ደግሞ የአናንያ የርቀት የመጽሐፍ ቅዱስ ኮሌጅ ተማሪዎች ሁሉ የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንደተለመደው ወደ እናንተ መጥቻለሁ። ይህ በሪቨር ቲቪ እየተዘጋጀ የሚቀርብ የአናንያ የመጽሐፍ ቅዱስ የርቀት መጽሐፍ ቅዱስ ትምህርት ነው። ዛሬም የጸጋ ስጦታዎችና አጠቃቀማቸው በሚለው ርዕስ ስር ሰባተኛውን ክፍል ይዤላችሁ መጥቻለሁ። Last week እስከ 13ኛው ዝርዝር ድረስ ስለ ጸጋ ስጦታዎች በዝርዝር ፍቻቸውን እያየን ነበረ። የተአምራት የጸጋ ስጦታን አይተን ነው ያቆምነው። ዛሬ ደግሞ 14ኛውን እንቀጥላለን። አንድ 20 የሚሆኑ የጸጋ ስጦታዎችን ነው በዚህ ትምህርታችን የምናጠናው እንደነገርኳችሁ። ስለዚህ ባለፈው ሳምንት እንዳልኳችሁ ትንሽ የጊዜ እጥረት ስለገጠመኝ በጣም በፍጥነት ነው የማልፈው። ስለዚህ ከኔ ጋር በፍጥነት በመስማትና በመጻፍ እንግዲህ አብራችሁ እንድትፈጥኑ በጌታ ፍቅር አሳስባችኋለሁ። ሌላ እንደ ማሳሰቢያ እንግዲህ ዛሬና የሚቀጥለው አርብ ከተማርን በኋላ ስምንተኛው ክፍለ ጊዜ ስለሚሞላ ቀጥታ ወደ final ፈተና ነው የምንሄደው። እዚህ ዙር ስምንት ክፍለ ጊዜ ነው የምንማረው። ስለዚህ እንግዲህ አንዱ ክፍለ ጊዜ almost ወደ አንድ ሰዓት ያህል ነው ስንጠቀም የነበረው። ቀጥሎ ሌላ ኮርሶች፣ ሶስት ኮርሶች ይቀጥላሉ ማለት ነው። ስለዚህ ዛሬና next week ተምረን የመጨረሻውን ክፍለ ጊዜ እናደርጋለን። ጌታ እግዚአብሔር እንዲያስተምረን አጭር ጸሎት አደርጋለሁ። አባት ሆይ እናመሰግንሃለን ስለዚህ ጊዜ፣ ስምህ ይባረክ። አሁን ደግሞ ለመማር በፊትህ የተቀመጡትን ወንድና ሴት ልጆችን በቃልህ እውነትና እግዚአብሔር ሆይ በመንፈስህ ኃይል እንድትሞላቸው በኢየሱስ ስም እጸልያለሁ። ግሩም አስተማሪ መንፈስ ቅዱስ አንተ ነህና እንድታስተምረን ዛሬም እንጋብዝሃለን። ይህንን ቃል በሚማሩ በሚሰሙ ሁሉ ላይ ጸጋና መንፈስህ ይብዛ። ስለሰማህን እናከብረሃለን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ስሙ ይባረክ። ቀጥታ ወደ ትምህርታችን ነው ካለን ጊዜ አንጻር ፈጠን ፈጠን ብለን የምንሄደው። ዛሬ 14ኛውን እንመለከታለን። 14ተኛ መናፍስትን መለየት። መለየት። በጣም ብዙ ሰዎች መናፍስትን መለየት የሚባለው እንደው practically አብዛኛው ጊዜ የሚመስለን በጉባኤ መካከል በፈውስ ፕሮግራም ሊሆን ይችላል፣ በ deliverance ፕሮግራም ሊሆን ይችላል። በእግዚአብሔር የእውቀት ቃል አገልጋዮች አንድ የቡዳ መንፈስ አለ፣ አንድ የድግምት መንፈስ አለ እያሉ የመናፍስትን አሰራር እየገለጡ የሚጸልዩበትን አይነት የስጦታ አይነት አድርገው ብቻ የሚገነዘቡ ሰዎች አሉ። መናፍስትን መለየት ከዛ ጋር ብቻ የተያያዘ አይደለም። ምክንያቱም መጽሐፍ ቅዱሳችን በዝርዝር የሚናገረው ነገር አለ። አንደኛ ቆሮንቶስ 12:10 ላይ ይህንን ጸጋ አንደኛ ቆሮንቶስ 12:10 ላይ በግልጽ ለአንዳንዶች መናፍስትን መለየት ስጦታ መንፈስ ቅዱስ እንደሚሰጥ ይናገራል። መናፍስትን መለየት የሚለው በዚህ ሐሳብ ጠቅለል ባረገው ደስ ይለኛል። አንድ የሚከናወን ተአምር ወይም አደራረግ፣ አንድ የሚደረግ ተአምር ወይም አደራረግ የተደረገው በምን አይነት መንፈስ እንደሆነ መለየት። ይህ ማለት ከእግዚአብሔር ነው ወይስ ከሰው ነው ወይስ ከሰይጣን ነው የሚለውን መለየት ነው። መናፍስትን መለየት፣ ምንጩን መለየት በአጭሩ። እርግጠኛ ነኝ አንድ ሰው ትዝ እንደሚላችሁ ሐዋርያው ቅዱስ ጳውሎስ ትዝ ይላችኋል። ሐዋርያው ቅዱስ ጳውሎስ በወንጌል ተልኮ አንዲት ሴት የሟርተኝነት መንፈስ በላይዋ ላይ ያለ እነ ጳውሎስ ሲሰብኩ፣ እነ ጳውሎስ ስለ ክርስቶስ ኢየሱስ ሲናገሩ ከኋላ ከኋላቸው እየተከተለች የእውነትን መንገድ የሚያሳዩአችሁ እነዚህ ናቸው፣ እነርሱን ስሙ ትላቸው ነበር ሐዋርያት ሥራ መጽሐፍ ላይ። አስቡ፣ በእኛ ዘመን ቢሆን እቺ ሴት ምን አይነት ክብር እንደሚገባት ወይም እቺ አገልጋዮችን encourage የምታደርግ በጣም የተባረከች ነው የምንለው። ጳውሎስ ግን መንፈሱ ተበሳጨበት ይላል መጽሐፍ ቅዱስ። እና ዞር ብሎ በውስጧ ያለውን መንፈስ ገሰጸው ይላል። ጮሆ ወጣ አጋንንቱ። አይታችኋል። የተናገረችው መልካም ቃል ነው።
ያወጀችው እነ ጳውሎስ የሚያስተምሩትን ሰዎች ልባቸውን ከፍተው እንዲሰሙ ነው። ግን spirit ኡ ከክፉ እንደሆነ፣ አሳች መንፈስ እንደሆነ ጳውሎስ discern አደረገ ማለት ነው። በተለይ በዚህ ዘመን discern የሚያደርግ፣ የሚለይ፣ መንፈስን የሚለይ፣ ነገሮች የሚከናወኑት በምን አይነት መንፈስ ነው? መንፈስን ሁሉ አትመኑ መርምሩ ይላል መጽሐፍ ቅዱስ ሲናገር። ስለዚህ በጣም በዚህ ዘመን ለምናገለግል አገልጋዮች፣ በዚህ ዘመን ላለችው ቤተ ክርስቲያን ብዙ ቅይጥ ነገር ስላለ፣ የሚመስል ነገር ስላለ፣ የተምታታ ነገር ስላለ መናፍስትን መለየት የሚለው የጸጋ ስጦታ በጣም ወሳኝ ነው። ምንጩን መለየት ማለት ነው። የአንድ ነገር ምንጩ ነው ዋናው። ምንጩ ጤነኛ ካልሆነ እመኑኝ የሚያከናውነው ማንኛውም ነገር ጤነኛ አይደለም። ስለዚህ መናፍስትን መለየት ስጦታ ያላቸው ሰዎች ያስፈልጉናል። በጉባኤ መካከል ድግምትንና ሟርትን የሚለዩ ብቻ አይደለም፣ የሰውን ቋንቋ፣ የሰውን አካሄድ፣ አገልግሎቶችን፣ ተአምር የሚመስሉ ነገሮችን ምንጫቸው ከማን ነው? Source ኡ ማን ነው? ይህ ከዚህ ነገር ጀርባ ማን ነው ክብር የሚቀበለው? ማን ነው እውቅና የሚያገኘው የሚለውን ለይተው የሚያውቁ ሰዎች ያስፈልጉናል። ይሄ ጸጋ ስጦታ ለአሁኗ ቤተ ክርስቲያን በጣም ወሳኝ ነው። አብዝታችሁ ልትጸልዩ ይገባል። የሰውን መንፈስ መለየት። ጌታችን ኢየሱስ ክርስቶስ በዚህ አይነት ስጦታ በምድር በነበረበት ዘመን በጣም በዚህ አይነት ስጦታ የተሞላ ነበር። ስለ ሰው ማንም ሊነግረው አያስፈልገውም ነበር ይላል መጽሐፍ ቅዱስ። ያውቃቸው ነበረ። Discern ያደርጋል። የሰውን spirit ይለይ ነበረ። በምን አይነት ጥያቄ ሲጠይቁት እንኳን በምን አይነት መንፈስ እንደሚጠይቁት ያውቅ ነበረ። ግብር መገበር ተፈቅዷልን? እንዴት ነው ግብር ለቄሳር እንገብር ብሎ ሲጠይቁት በጣም ቀና የሚመስል ነው። ወይ ገብሩ ወይ አትገብሩ ነው ሊሉት ያሰቡት ነገር ስለገባው ዲናር በመውሰድ ይህ መልኩና ምስሉ የማን ነው አላቸው። ይህ ቃል ትዝ እንደሚላቸው አምናለሁ። የቄሳር አለ። ቀጥታ ያለው ጌታ ኢየሱስ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። አይታችኋል። ከቄሳርም ሊያጋጩት ነበረ። በጥበብ እንዴት እንደመለሰ፣ በጥበብ እንዲመልስ ያደረገው መንፈሳቸውን discern አድርጓል። የጥያቄውን መንፈስ በሚገባ ለይቶ ነበረ። ዛሬም በዚህ ዘመን ያሉ አገልጋዮች ይሄ አገልግሎት በጣም ያስፈልገናል ማለት ነው። ስለዚህ የአንድን ነገር ተአምር ይሁን አንድ ክንውን ምንጩን ማወቅ፣ ከምንድን ነው የመጣው የሚለውን ለይቶ ማወቅ ነው መናፍስትን መለየት። በጉባኤ መካከል discerning የመናፍስት መለየት ስጦታ ያላቸው በሰው ውስጥ ያለውን አንዳንድ እልልታ አይታችሁ ከሆነ የማይጥም እልልታ አለ። ጉባኤ መካከል የሚረብሽ እልልታ አለ። ልክ ጳውሎስ ሐዋርያ ሥራ ላይ መንፈሱ ተበሳጭቶ እዛች ሴት ውስጥ ያለው የሟርተኝነቱን መንፈስ እንደገሰጸው አንዳንዴ ሲገሰጽ እልል እያለ የሚወድቅ አጋንንት አለ። እልልታው ባልከፋ ግን ከእልልታው ሽፋን ጀርባ ያለውን spirit የሚለዩ አይኖች ያስፈልጋሉ። በጣም በጣም ለአሁኗ ቤተ ክርስቲያን የማስመሰልና የተመሳሳይ የማምታታት ነገር በጣም እየተዋጋት ስላለ ይሄ አይነት grace፣ ይሄ አይነት ስጦታ በጣም ወሳኝ ነው ማለት ነው። 15ኛ ልሳን ወይም የልሳን ስጦታ። ይሄም አንዱ ስጦታ ነው። መጽሐፍ ቅዱሳችን በግልጽ የሚናገረው 12:10 አንደኛ ቆሮንቶስ 12:10፣ ሐዋርያት ሥራ 2 ከ1 እስከ 3። ልሳን ችን ብጽፏት ደስ ይለኛል። በትምህርት ወይም በልምዳችን ልሳን በትምህርት ወይም በልምዳችን ካገኘነው ቋንቋ በተለየ መልኩ ከመንፈስ ቅዱስ በተቀበልነው አዲስ እና እንግዳ ቋንቋ መናገር ማለት ነው። መናገር ማለት ነው። ልሳን ስንል አስተውሉ፣ በትምህርታችን ወይም በልምዳችን ካገኘናቸው ቋንቋ፣ ኢትዮጵያ ውስጥ በመወለዳችን አንዳንዶቻችን አማርኛ፣ ኦሮምኛ፣ ትግረኛ፣ ሀዲይኛ፣ ልዩ ልዩ ቋንቋዎች በተወለድንበት አካባቢ በመገኘታችን ምክንያት በትምህርትም ከቤተሰቦቻችንም እነዚህን ቋንቋዎች እናውቃለን። ልሳን ግን ቀጥታ ምንጩ መንፈስ ቅዱስ ነው። ከመንፈስ ቅዱስ የተቀበልነውን አዲስና እንግዳ ቋንቋ መናገር ማለት ነው። In fact ልሳንን መጽሐፍ ቅዱሳችን በሁለት ይከፍለዋል። ልሳን የሚለው አጠቃላይ ቋንቋ የሚል ነው ፍቺው። ሁላችን እንደምናውቀው ከስር ከስር እያጠፋው ቶሎ ቶሎ ነው የሚሄደው። ቋንቋ ልሳን ጥሬ ትርጉሙን ስናይ ቋንቋ ማለት ነው ልሳን። ጳውሎስ የመላእክት አለ፣ የመላእክት ቋንቋ፣ የሰው ትዝ ይላችኋል። አንደኛ ቆሮንቶስ ላይ በሰውና በመላእክት ቋንቋ ብናገር ፍቅር ግን ከሌለኝ አይጠቅመኝም አለ። Okay፣ መንፈስ ቅዱስ ይሄንን ቋንቋ ወይም ልሳን ሲሰጠን ዝቅ ብለን ማንበብ እንችላለን። የሚተረጎም ልሳን እንዳለ እዛው መጽሐፍ ቅዱስ አንደኛ ቆሮንቶስ 12 ላይ ለአንዱም የልሳን ስጦታ ይሰጠዋል ይልና ለአንዱም በልሳን የተነገረውን የመተርጎም የሚተረጎም ቋንቋ አለ ማለት ነው። ስለዚህ ይሄ ልሳን ከመንፈስ ቅዱስ የሚመጣ ቋንቋ አንዳንድ ጊዜ የመላእክት ቋንቋ ሊሆን ይችላል የሚተረጎም። የሰው ቋንቋ ምን ማለት ነው? የሰው ቋንቋ ስንል ትዝ ይላችሁ ከሆነ ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ መንፈስ ቅዱስ በባለ 50 በእያንዳንዱ ላይ በእሳት አማካኝነት ወይም በእሳት አምሳል በወረደባቸው ጊዜ አንዱ የማያውቀውን ያልተማረውን Jewish ሆኖ ምናልባት ግሪከኛ ወይም ደግሞ አርሜኒያ ወይም ደግሞ የሩቅ ምስራቅ ልዩ ልዩ ቋንቋዎችን ይናገሩ ነበር። ሰዎች ሲሰሟቸው ምን ይላሉ? እነዚህ ሳይማሩ እንዴት የእኛን አገር ቋንቋ አቀላጥፈው ተናገሩ? አይታችኋል። አንዳንድ ሰዎች እንግሊዘኛን በደንብ የማይለዩ ገጠር ውስጥ የሚኖሩ ነገር ግን በእንግሊዘኛ ቋንቋ የሚጸልዩ ሰዎች ገጥመውኝ ያውቃሉ። ስለዚህ ልሳን ስንል የሰው የመላእክት፣ አንዳንድ ጊዜ እግዚአብሔር ብቻ የሚያውቀው ትርጉም ወይም የመተርጎም ጸጋ ስጦታ ያላቸው ሰዎች የሚተረጉሙት ልሳን አይነት አለ። ሌላው ደግሞ የሰው ቋንቋ ምናልባት አማርኛ ተናጋሪ ሆኖ ኦሮመኛ ቋንቋ የሚሰጠው ሊኖር ይችላል። በዓላማ እንግሊዘኛ ልሳን የሚሰጠው ሊኖር ይችላል። ይሄ ብዙ experience የገጠመን አለ። ስለዚህ ከመንፈስ ቅዱስ ብቻ የሚገኝ ነው ልሳን። በትምህርታችን የምናመጣው አይደለም፣ አጥንተን የምናመጣው አይደለም፣ ሸምድደን የምናመጣው አይደለም። ምንጩ ራሱ መንፈስ ቅዱስ ነው። ሃሌሉያ! ይሄ በአዲስ ኪዳን በተደጋጋሚ በግልጽ ሁኔታ የታየ ነው። የልሳን ስጦታ ያላቸው ሰዎች አሉ። ልዩ ልሳን የሚናገሩ፣ ጉባኤውን ለማነጽ የሚተረጎም ትንቢት የሆነ የእግዚአብሔርን ዓላማ የያዘ፣ እንደዚሁ ደግሞ ራሳችንን ለማነጽ የምንናገረው ኃይል ለመቀበል ራሱን ያንጻል፣ ሚስጥርን ደግሞ ለእግዚአብሔር ይናገራል የሚለው አለ። ከእግዚአብሔር ጋር ደግሞ በልሳን ወይም በመንፈስ በመጸለይ ህብረት የምናደርግበት መንገድ አለ ማለት ነው። 16ኛ በልሳን የተነገረውን መተርጎም ወይም መተርጎም በሉ። በልሳን የተነገረውን መተርጎም። ይሄም የጸጋ ስጦታ እዚሁ አንደኛ ቆሮንቶስ ምዕራፍ 12 ላይ ነው ያለው። ሁላችንም እንደምናውቀው ከ20 እስከ 30፣ 14፣ አንደኛ ቆሮንቶስ 13፣ 14፣ ምዕራፍ 14 ቁጥር 13፣ እነዚህን ልታዩቸው ትችላላችሁ ማለት ነው። ሰዎች ሊረዱ፣ ተናጋሪው ሊረዳው በሚችለው መልኩ የተነገረውን ቋንቋ መተርጎም ማለት ነው። አንዳንድ ጊዜ ጉባኤ መካከል ልሳን እየተናገርን ያ ልሳን ጉባኤውን አጠቃላይ የሚያንጽ ሆኖ ሲገኝ፣ እግዚአብሔር በዛ ውስጥ መልእክቱን ሊያስተላልፍ ሲፈልግ የመተርጎም ስጦታ ያለው ሰው ደግሞ ተነስቶ በልሳን የተነገረውን ይተረጉማል ማለት ነው። ጉባኤውን ለማነጽ በልዩ ልሳን የተነገረውን መተርጎም፣ ማብራራት ወይም መፍታት። ይሄ ቀጥታ ትርጉሙ ግልጽ ስለሆነ ቶሎ ቶሎ ብዬ ነው ማልፈው። 17ኛ ሐዋርያነት ወይም የሐዋርያነት ጸጋ። ሐዋርያ ማለት ቀጥታ የቃሉ ትርጉም የተላከ ማለት ነው። ቺን ጻፏት። ሐዋርያ ማለት የተላከ ማለት ነው። ሹመት አይደለም። በእኛ ዘመን እንዳለ አሁን apostle እየተባለ፣ ሐዋርያው እየተባለ መጠሪያ ወይም ከስም በፊት እንደ ማዕረግ የምንቀጥለው የምንለጥፈው አይደለም፣ ተግባር ነው። ሐዋርያ ማለት ቀጥታ የተላከ፣ በስራ ላይ የዋለ የሚለው ነው። ሐዋርያትን መጽሐፍ ቅዱስ በሁለት ይከፍላቸዋል። የበጉ ሐዋርያት፣ የጸጋ ሐዋርያ። ይህም ጻፉ፣ ይጠቅማቸዋል። ሐዋርያትን መጽሐፍ ቅዱሳችን ላይ የበጉ ሐዋርያት የሚባሉ እነዛ 12 ሐዋርያት በሰማይ እያንዳንዱ gate ወይም ደግሞ አምድ በስማቸው የተጻፈ የበጉ ሐዋርያት፣ ከክርስቶስ ጋር የነበሩ፣ ክርስቶስን ሞትና ትንሣኤ የተመለከቱ፣ ከክርስቶስ ቀጥታ live የተማሩ፣ ሕይወታቸውን በመስዋዕትነት ስላጡት ስለ በጉ ሐዋርያት፣ የክርስቶስ ኢየሱስ ቀጥታ ሐዋርያት፣ ቀጥታ ከእርሱ ጋር ኅብረት የነበራቸው። አሁን ደግሞ የጸጋ ሐዋርያት፣ በዚህ ዘመን ያሉት የጸጋ ሐዋርያት። የጸጋ ሐዋርያት ማለት ምን ማለት ነው? ከክርስቶስ ጋር በአካል ያልነበሩ ናቸው፣ ወይም ደግሞ በክርስቶስ ዘመን ያልነበሩ ናቸው። ክርስቶስ ካረገ በኋላ grace ኡን ለቤተ ክርስቲያን ሰጥቷል። ሐዋርያነትን ለቤተ ክርስቲያን ሰጥቷል። ያ ጸጋ በቤተ ክርስቲያን ፈሷል። ኤፌሶን ምዕራፍ 11 ላይ ወደ ላይ በወጣ ጊዜ ምርኮን ማረከ ይላል። ለቤተ ክርስቲያንም ስጦታን ሰጠ ብሎ ከአምስቱ ስጦታዎች፣ ይሄ የአገልግሎት ቢሮዎች ከምንላቸው አንደኛው ምንድን ነው? ሐዋርያትን ሰጠ ይላል። Grace ኡን ሰጠ። ያ ጸጋ መጥቶ በአንዱ ሰው ላይ፣ እግዚአብሔር በመረጠው ላይ ሲያርፍ የተላከ እንዲሆን፣ የወንጌል ሸክም እንዲኖረው፣ በሙላት የሚገለጥ እንዲሆን፣ በ authority የሚገለጥ እንዲሆን፣ ስለ ክርስቶስ ኢየሱስ remote area ውስጥ እየገባ እንዲሰብክ፣ እንዲያስተምር፣ ቤተ ክርስቲያን እንዲተክል፣ እንዲሾም፣ መሪዎችን እንዲያስታጥቅ ሙሉ authorized የሚያደርግ የእግዚአብሔር ጸጋ ማለት ነው። ስለዚህ የጸጋ ሐዋርያት የሚባሉ አሉ። በእኛ ዘመንም አሉ የጸጋ ሐዋርያት። ስለዚህ አገልግሎቱ አሁንም active ነው ማለት ነው። የበጉ ሐዋርያት የምንላቸው አሉ ማለት ነው። ወንጌል ባልደረሰባቸው ቦታዎች ባህል ዘለል በሆነ መልኩ ወንጌልን የሚሰብኩ፣ ቤተ ክርስቲያንን የሚተክሉ ማለት ነው። የተላኩ ስለሆኑ ሐዋርያ ማለት፣ እችኛዋን ብትጽፉ ደስ ይለኛል። ወንጌል ባልደረሰበት ስፍራ ባህል ዘለል በሆነ መንገድ በመሄድ ወንጌልን የሚሰብኩ ቤተ ክርስቲያንን የሚተክሉ፣ መሪዎችን የሚሾሙ ናቸው። እንግዲህ አነጋጋሪ ነው። በተለይ በእኛ ዘመን አነጋጋሪ አገልግሎት office ነው። አንዳንድ ሰዎች ሳይላኩ ምናልባት ሐዋርያ ነኝ ካሉ መጽሐፍ ቅዱስ ሐዋርያ የተላከ እንደሆነ፣ ወንጌልን የሚያደርስ እንደሆነ፣ ቤተ ክርስቲያንን የሚተክል እንደሆነ፣ መሪዎችን የሚያፈራ እንደሆነ ነው practically የሚያሳየን። የሐዋርያት ስራን ማጥናት ለዚህ አይነተኛ መፍትሄ ነው። ስለዚህ ሐዋርያት ስንል ቀጥታ ስራው ላይ ያሉትን ሰዎች ነው እያነሳን ያለ ነው። ስሙን ተሸክመው የሚቀመጡ አይደለም። ሐዋርያ የሚል ስም ተሰጥቷቸው ወንጌል ወጥተው የማይመሰክሩ፣ remote area ላይ ሊሆን ይችላል፣ ባህል ዘለል ቦታ ሊሆን ይችላል፣ ቤተ ክርስቲያን በሌለበት ስፍራ ሊሆን ይችላል። በጣም በልዩ ተአምራት ታጅበው ቤተ ክርስቲያንን የማይተክሉ፣ ወንጌል የማይሰብኩ ከሆነ ስሙ ራሱ ይጫናቸዋል ማለት ነው። ሐዋርያ ከተባለ አንድ ሰው የተላከ ነው። Action ኑ፣ ስራው፣ እንቅስቃሴ ሁሉ ከወንጌል ጋር በተያያዘ የሚታይ ነው ማለት ነው። ስለዚህ ይሄ የጸጋ ስጦታ በጣም በጣም ለቤተ ክርስቲያን አሁንም ያስፈልጋል። ወዳጆቼ ሆይ፣ ቤተ ክርስቲያን ይሄንን የጸጋ ስጦታ encourage ልታደርግ፣ ይሄ ጸጋ ስጦታ ያለባቸውን ሰዎችም ልታበረታታ፣ ልትደግፍ፣ እንደዚሁም ደግሞ ልታነቃቃ ይገባታል ማለት ነው። ሌላው 18ኛ ማስተዳደር፣ የማስተዳደር ስጦታ።
ይህን በዝርዝር እንግዲህ መጀመሪያ ያየነውን በፍቺ መልክ ነው እየወሰድን ያለ ነው። የማስተዳደር ስጦታ ማለት የሰውና የገንዘብ አቅምን የሰውና የገንዘብ አቅምን ትርጉም ባለው መልኩ ለእግዚአብሔር ቤት ስራ ማስተባበር እና ማቀናጀት። ይህ የሮሜ መጽሐፍ ላይ የሚገዛ በትጋት ይግዛ የሚለው የጸጋ ስጦታ መግዛት ማስተዳደርን የሚያሳይ ነው። የሰውና የገንዘብ ኃይልን ቤተክርስቲያን ታውቃላችሁ፣ ሰዎች የሚሰሩባት ናት። ሰዎች ካሉ ደግሞ በአንድም በሌላም ደግሞ እንቅስቃሴ ይኖራል፣ income ይኖራል። ስለዚህ ቤተክርስቲያን እንደሚታወቀው የክርስቶስ ኢየሱስ አካል መንፈሳዊ መልክ ያላት ደግሞም ድርጅታዊ መልክ ያላት ናት። ቤተ ክርስቲያን ሲባል በመንፈስም የምትመራ በመዋቅርም የምትመራ መሆን አለባት። የራሷ መዋቅር፣ ያ መዋቅር በአስተዳደር ስጦታ ባላቸው ሰዎች ነው የሚንቀሳቀሰው። የማስተዳደር ጸጋ በጣም ትልቅ ጸጋ ነው በቤተ ክርስቲያን ውስጥ። እጃችን ላይ ያለውን በሰው ውስጥ ያለውን አቅም፣ ገንዘብን፣ resource፣ material ኦችን እንዴት መጠቀም እንደሚገባን የማስተዳደር ጸጋ፣ ነገሮችን ደርዝና መልክ ባለው መልኩ እንዲሰሩ እንዲሰራ የሚያደርጉ ጸጋ ስጦታ ያላቸው ሰዎች አሉ። በጣም ወሳኝ ነው። አንዳንድ ቤተ ክርስቲያን አይታችሁ እንደሆነ አላውቅም፣ እንግዲህ እስቲ ለመገምገም ሞክሩ። በጣም ትልቅ revival ያለበት፣ ትልቅ የመንፈስ ቅዱስ እንቅስቃሴ ያለበት፣ ግን የማስተዳደር part ኡ ደካማ ከሆነ እመኑ፣ ያ revival አይቀጥልም። Down እያደረገ ነው የሚሄደው። መንፈስ ቅዱስ አይቆጣም። አስተዳዳሪዎች በሚገባ ቢያስተዳድሩ አያዝንም። በመንፈስ ተመርተው ያላቸውን ወይም እጃቸው ላይ የተቀመጠውን ነገር manage ማድረግ ቢችሉ አያዝንም መንፈስ ቅዱስ፣ እንደውም ይፈልገዋል። ምክንያቱም ይሄን የጸጋ ስጦታ ለቤተ ክርስቲያን የሚሰጠው እሱ ስለሆነ። ስለዚህ አንዳንድ ቤተ ክርስቲያን ስትሄዱ ደግሞ organized የሆነ የሰለሞን ጥበብ የበዛበት፣ የሰለሞን ጥበብ አስተናጋጆቹ ራሱ ይህ ግምጃ ቤቱ እንቅስቃሴው በጣም በማስተዳደር ጥበብ የተሞላ ነበር። ከሰለሞን የሚበልጠው ክርስቶስ ከኛ ጋር አለ ካልን ቤተ ክርስቲያን በአስተዳደር skill በጣም በጣም የበለጸገች መሆን መቻል አለባት። Structured መሆን መቻል አለባት። የሰውን የገንዘብን አቅም አደራጅተው አስተባብረው መልክ ያለውን system የሚዘረጉ ሰዎች ያስፈልጉናል ማለት ነው። ይሄ በጣም ወሳኝ አገልግሎት ነው። 17ኛ ማን ነው? ይቅርታ፣ 19ኛ ወንጌላዊነት። ይሄ መቼም በጣም በጣም ወሳኝ ወሳኝ፣ ሁሉንም ወሳኝ እያልኩ ነው። መቼም ወሳኝ የጸጋ ስጦታ ነው። በተለይ በዚህ ዘመን ሰው ወንጌላዊ ተብሎ መጠራትም እየከበደው ነው። I don't know። ድሮ ድሮ የመጀመሪያ አካባቢ በኢትዮጵያ ቤተክርስቲያን ውስጥ ሰው ሁሉ መጀመሪያ ወንጌላዊ ነበር የሚባለው፣ ቀጥሎ ፓስተር። አሁን እየቀየረ እየቀየረ እንግዲህ ብዙ የማናቃቸው ማዕረጎችም ከውጭ ወደ ውስጥ እየገቡ ነው ያሉት። መጽሐፍ ቅዱስ የሚለንን ብቻ ነው እኛ ግን መቀበል ያለብን። ወንጌላዊነት በጣም ትልቅ የጸጋ ስጦታ ነው። መጽሐፍ ቅዱሳችን በብዙ በብዙ ቦታ ይሄንን ስጦታ አስቀምጧል። ኤፌሶን 4:11 ሁላችንም እንደምናውቀው ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያን ስጦታ ሰጠ ብሎ ከአምስቱ ስጦታዎች መካከል አንዱ ወንጌል ሰባኪነት ወይም ወንጌላውያን። ይሄ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጠው ተልእኮ ነው። ተልእኮን ዳር የሚያደርሱ ሰዎች ያስፈልጉናል ማለት። ሁለተኛ ጢሞቴዎስ 4:5፣ ሁለተኛ ጢሞቴዎስ 4:5 ላይ ይናገራል ማለት ነው። በወንጌል ስብከት ሰዎችን ከጨለማ ስልጣን የማዳን ስራ የሚሰሩ ናቸው። በወንጌል ስብከት ሰዎችን ካሉበት የጨለማ ስልጣን ነፃ የሚያወጡ፣ የምስራችን የሚሰብኩ፣ የሚያወሩ፣ የምስራችን የሚያወሩ መልእክተኞች ናቸው። ወንጌላውያን ስንል አሁንም እንደቀድሙ መጠሪያ ስም አይደለም፣ ተግባራዊ ነው። ልክ እንደ apostle፣ እንደ ሐዋርያ በወንጌል ስብከት ሰዎችን ካሉበት ከጨለማው ስልጣን ፈልቅቀው የሚያድኑ፣ ኢየሱስ ክርስቶስ ሞቶልሃል፣ አንተ መሞት አይገባህም ብለው የምስራችን የሚናገሩ፣ በመንፈስ ቅዱስ ኃይል እግዚአብሔር አብሯቸው የሚሰራ የጸጋ ስጦታ ያላቸው ሰዎች ናቸው ወንጌላውያን ተብለው የሚጠሩ። በጣም ወሳኝ ነው። እግዚአብሔር ይህንን የጸጋ ስጦታ እንደገና በኢትዮጵያ ውስጥ revive ያድርግ። ወንጌላውያን በወንጌል እሳት የተቀጣጠሉ፣ መንፈስ ቅዱስ አብሯቸው የሚሰራ፣ ድንቅ ተአምራት ከእጃቸው ጋር የሚከናወን ወንጌላውያን እግዚአብሔር አሁንም ይስጠን። መጨረሻው የመጋቢነት ስጦታ 20ኛ የመጋቢነት ስጦታ ወይም ፓስተር የምንለው ማለት ነው በእንግሊዝኛው። መጋቢነት ስጦታ ኤፌሶን 4:11 እንደተለመደው ወደ ላይ በወጣ ጊዜ የሚለው እዚህኛው ክፍል ላይ ያለ አንደኛ ተሰሎንቄ 5:12፣ አንደኛ ተሰሎንቄ 5:12። መጋቢ ስንል መጠሪያ አይደለም፣ ማዕረግ አይደለም። አሁንም ቀጥታ የሚመግብ መጋቢ ከበጎች ጋር ነው የሚያሳልፈው። መጋቢ የበጎቹን መልክ የሚለይ ነው። ስለዚህ ቀጥታ ለመንጋው የሚጠነቀቅ የሚለውን ያሳያል። መጋቢ ስንል ለመንጋው የሚጠነቀቅ፣ የሚመራ፣ የሚፈልግ፣ በእምነታቸው እንዲጎለብቱ የሚመግብ፣ በእምነታቸው እንዲጎለብቱ የሚመግብ ባለአደራ ነው። መጋቢ ስንል ሹመት አይደለም። ፓስተርዬ ፓስተርዬ የተባለ የምንጠራበት ብቻ አይደለም። Action ነው፣ ተግባር ነው። መጋቢ ስንል ለመንጋው የሚጠነቀቅ ነው፣ የሚመራ ነው። ልክ የበጎች እረኛ እንደሚመራው፣ እረኛ ማለት አይደለ፣ መጋቢ ፓስተር እረኛ እንደማለት ነው። ስለዚህ የበጎቹን መልክ የሚለይ ነው፣ የሚያስፈልጋቸውን የሚያውቅ ነው፣ ወደ መልካም መንገድ የሚመራ ነው፣ የሚፈልግ ነው። በእምነታቸው እንዲጎለብቱ መልካም ምግብን፣ የእግዚአብሔርን ቃል፣ የእግዚአብሔርን እውነት ሳያወላዳ የሚናገር፣ የሚያስተምር፣ ለመንጋው እውነትን የሚገልጥ ማለት ነው። ይሄ የቤተ ክርስቲያን ወርቅ የሆነ ስጦታ ነው። እግዚአብሔር ስሙ የተባረከ ይሁን። እንግዲህ እነዚህን 20 በዝርዝር የተመለከትናቸው የጸጋ ስጦታዎች ጥቂቱ ፍቻቸውና ተግባራቸውን በዝርዝር ተመልክተናል። ካለን ሰዓት አንጻር አሁንም ቶሎ ቶሎ ብዬ መሄድ እፈልጋለሁ። አሁን ቀጥታ የምናየው በዚህ ዘመን በጣም focus ልናደርግባቸው ወይም ትኩረት ልንሰጣቸው ስለሚገባ የጸጋ ስጦታዎች እንመለከታለን። ልዩ ትኩረት የሚያስፈልጋቸው የጸጋ ስጦታዎች። ይህንን ያልኩት ያለ ምክንያት አይደለም። ሁሉም የጸጋ ስጦታዎች በትኩረት ልንከታተላቸው ይገባል። ግን አሁን ካለንበት የቤተ ክርስቲያን ተግዳሮት በመነሳት፣ አሁን ካለንበት እንቅስቃሴ በመነሳት ቤተ ክርስቲያን ትኩረት አድርጋ በእነዚህ የጸጋ ስጦታዎች ልትጠቀም፣ ሰዎችን encourage ልታደርግ ይገባታል። ስለዚህ እሱን ነው ቀጥታ የምናየው ማለት ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። በልዩ ትኩረት በልዩ ትኩረት የሚታዩ ስጦታዎች ትንሽ ፍቻቸውንም ገባ ብዬ ዞሮ ዞሮ ካየናቸው የማንወጣበትን ግን ፍቻቸውን ገባ ብዬ እናያለን። የመጀመሪያው በዚህ ዘመን ቤተ ክርስቲያን በልዩ ትኩረት አይታ ልትጠቀምበትም ሰዎችም እንዲታነጹበት ልታደርግ የሚገባው የጸጋ ስጦታ የነቢይነት የጸጋ ስጦታ ነው። ይታያችሁ እንደሆነ አላውቅም፣ ይቅርታ። ዛሬ Marker ኣችን ትንሽ አስቸግሮኛል። የነቢይነት ስጦታ፣ የነቢይነት ስጦታ። እስቲ ነቢይነትን ከብሉይ ኪዳን ትንሽ እናይ፣ ቀጥሎ ወደ አዲስ ኪዳን ፈጠን ፈጠን ብለን እናያለን። የእስራኤል ነቢያት በብሉይ ኪዳን ዋና ዋና ተግባራቸው ምን ነበረ? እና ከዚህ ዘመን ጋርም ደግሞ እናመሳክረዋለን ማለት ነው። በእስራኤል መንግስት ውስጥ ዋና ዋና ሶስት የአገልግሎት ቢሮዎች ውስጥ አንዱ ነቢይነት ነው። ትዝ ይላችኋል። ንጉስ፣ ካህን፣ ነቢይ። በእስራኤል kingdom ውስጥ በብሉይ ኪዳን ማለት ነው። እነዚህ ሶስቱ office ኦች ወይም ቢሮዎች ወይም አገልግሎቶች በጣም known ነበሩ። ንጉስ፣ ካህን፣ ነቢይ። ሶስቱም የየራስ ድርሻ አላቸው። አብዛኛው ንጉስ አስተዳደራዊ ነው፣ አስተዳደራዊ ነው። ካህን በሰውና በእግዚአብሔር መካከል ነው። በእግዚአብሔር መካከል መካከለኛ ነው። ነቢይ ግን ከእግዚአብሔር ወደ ሰው ነው። እነዚህ በጣም ወሳኝ ናቸው። አስተዳደራዊ አለ። ሁለተኛው በሰውና በእግዚአብሔር መካከል የሚገባ ካህን፣ ቀጥሎ ነቢያት ደግሞ ከእግዚአብሔር ወደ ሰው የሚያመጡ ነበሩ ማለት ነው። ስለዚህ በቀደመዋ እስራኤል ወይም በብሉይ ኪዳን በነበረችው እስራኤል እነዚህ ሶስት office ኦች በጣም የተለመዱ ናቸው። አይታችሁ ከሆነ ንጉሥ ሲመረጥ ወንድ ነው። ካህንም ሲመረጥ ወንድ ነው። Even ነገዱ ሁሉ pick ይደረጋል። ዘሩ ሁሉ pick ይደረጋል። ነቢይ ጋር ስንመጣ ግን ሴቶች ሊሆኑ ይችላሉ። Specific ነገዱ አልታወቀም። በዘር ሀረግ የሚሄድ አይደለም። ንግስናም ብዙ ጊዜ በዘር ሀረግ የሚሄድ ነው። ካህን obviously የአሮን ዘር ሌዋውያን ለእኔ ካህን ይሁን ብሎ እግዚአብሔር መርጧቸዋል። ነቢይ ጋር ግን ስንመጣ ወንድ ይሁን ሴት ይሁን ምንም ምርጫ የለም። መንፈስ ቅዱስ የወደደውን pick ያደርጋል። ዘር አይሳብም ነበረ። አይታችሁ ከሆነ ሾላ ለቃሚዎች ሁሉ ነቢይ ሆነው ነበር። ካህን የነበረው ነቢዩ ኤርሚያስ ከካህናት ዘር ነው። እንዴት እግዚአብሔር ወደ ነቢይነት እንደጠራው መጽሐፍ ቅዱሳችን ይናገራል። እና ብሉይ ኪዳን ላይ ይሄ የነቢይ አገልግሎት በጣም ወሳኝ አገልግሎት ነበር። Focus የሚያደርጉት የብሉይ ኪዳን ነቢያት focus የሚያደርጉት ወይም ትኩረት የሚያደርጉት ሕጉ ላይ ነበር። እችን check አድርጉ ወይም ጻፉ። ሕጉ ላይ ነበር። የሕጉ ጠበቃዎች ነበሩ። ምን ማለት ነው? እግዚአብሔር በሙሴ አማካኝነት የሰጣቸው መተዳደሪያ አለ። ነቢያቶች ከእግዚአብሔር አፍ ወስደው ድምፅ ሕዝቡ ከእግዚአብሔር መንገድ ሲወጡ ይመጡና ወደ ሕጉ እንዲመለሱ ይሞግታሉ፣ ያስተምራሉ፣ ይገስጻሉ፣ ይመክሩ ነበረ። ስለዚህ የነቢያት ትኩረት የነበረው በብሉይ ኪዳን ወደ ሕጉ ወደ እግዚአብሔር መስመር ሰዎችን መመለስ ነበረ ማለት ነው። ስለዚህ የነቢያት ትኩረት ቀጥታ ሕጉ ላይ ነው። እሱ ብቻ አይደለም። ስለ ወደፊቱ ነቢያት ትኩረት አድርገው ስለ ወደፊቱ የሚመጣ የእግዚአብሔርን ሐሳብ ለሕዝቡ ያሳውቃሉ። በብሉይ ኪዳን የነቢያት ስጦታን እያየን ነው። ከሶስቱ office ኦች አንዱ ነበረ። ትኩረቱ ደግሞ ወደ ሕጉ መመለስ ነበር። ቀጥሎ ስለ ወደፊቱ የእግዚአብሔር አጀንዳና ሐሳብ የሚናገሩ ነበሩ ማለት ነው። የነቢይነት ትርጓሜና ምንነት። የነቢይነት ትርጓሜ እና ምንነት። በመጽሐፍ ቅዱሳችን ውስጥ ነቢያት ወይም አገልግሎታቸውን ለመግለጽ ልዩ ልዩ ስያሜዎች እንደዋሉ መጽሐፍ ቅዱሳችን በግልጽ ይናገራል። እሱን አንድ ሁለት ወይም ሶስቱን እናያለን። የመጀመሪያው እስቲ ነቢይ የሚለውን ትርጓሜ በዕብራይስጥ ናቢ፣ ናቢ፣ በዕብራይስጥ ናቢ፣ በአማርኛ ነቢይ የሚለውን የተረጎመው በሂብሩ ቃል ናቢ የሚል ነው። ይሄ ማለት በሂብሩ ምን ማለት ነው? የሚናገር፣ የሚያውጅ፣ የሚናገር፣ የሚያውጅ፣ የሚጠራ እና የሚፍለቀለቅ። በሂብሩ ናቢ የሚለው ትርጓሜ የሚናገር፣ የሚያውጅ፣ የሚጠራና የሚፍለቀለቅ የሚለውን ሐሳብ ጠቅልሎ የያዘ ነው። አማርኛችን ነብይ ብሎ የተረጎመው ማለት ነው። ይሄ ማለት በእግዚአብሔር ተመርጦ ከእግዚአብሔር ስለ እግዚአብሔር የሚናገር ማለት ነው። በአጭሩ በእግዚአብሔር ተመርጦ፣ በእግዚአብሔር ተመርጦ ከእግዚአብሔር፣ በጣም አስምሩበት፣ ከእግዚአብሔር ስለ እግዚአብሔር የሚናገር ማለት ነው። ናቢ ስንል ትርጓሜው እነዚህን የያዘ ነው። የሚመረጠው በእግዚአብሔር ነው። ሰው አይመርጥም ነብይን፣ ወይም ሰው ስለፈለገው የሚያደርገው አይደለም። የሚናገረው ከእግዚአብሔር ነው። ከእግዚአብሔር ሲናገር ደግሞ ስለ ራሱ ስለ እግዚአብሔር ነው ለሕዝቡ የሚናገረው። እግዚአብሔር ስሙ ይባረክ። እንግዲህ ናቢ የሚለውን ይህንን በተመለከተ ልንፈታው ወይም ደግሞ ልናስታርቅ እንችላለን ማለት ነው። ቶሎ ቶሎ እሄዳለሁ። ለዚህ አገልግሎት የተሰጠ ትርጉም ባለ ራእይ ይላል። ሮኤህ በሂብሩ ነው ወይም ሆዘህ በሚለው። ይህ ማለት ምን ማለት ነው? ጻፏት። መሰረታዊ ትርጉሙ አየ፣ ማየት፣ መመልከት ማለት ነው። እግዚአብሔር ለነቢይ የሰጠው፣ እግዚአብሔር ለነቢይ የሰጠው ትልቁ ስጦታ ማየት ነው። ባለ ራእይ ማየት፣ የሚመለከት፣ አየ የሚለው ሮኤህ የሚለውን ነቢይ ለሚለው አቻ ትርጉም በብሉይ ኪዳን አይታችሁ ከሆነ ነቢዩ ሳሙኤል በዚህ ተጠርቷል። ነቢዩ ሳሙኤል ትዝ ይላችኋል። በዚህ ባለ ራእዩ የት አለ? ስለጠፉት አህያ እነ ሳኦል ተጨንቀው ባለ ራእዩ እያሉ ነው። እና ባለ ራእዩ ማን ነው ሲባል ሳሙኤል ራሱ ባለ ራእዩ እኔ ነኝ ብሏል። የሚያይ፣ የሚመለከት፣ የተሰወረውን የሚገልጥ ማለት ነው። ሳሙኤል ይሄ ባለ ራእይ የሚባል ነብይ ነበረ። አትርሱ፣ ነብይ ነው ሳሙኤል፣ ግን ባለ ራእይ በሚለው ደግሞ በጣም ይታወቅ ነበረ። ሌላ ሁለተኛ በብሉይ ኪዳን እንደ ባለ ራእይ ሲነሳ የነበረው ነብዩ ኤልሳ፣ ነብዩ ኤልሳ ይህንንም እናያለን። በልዩ ልዩ አገልግሎቶቹ በምሳሌነት ልንጠቅሳቸው እንችላለን። ሶስተኛው ቶሎ ቶሎ እያጠፋው ነው፣ እየፈጠንኩ ነው። ይሄ የነብይነት አገልግሎት በብሉይ ኪዳን በሌላ መጠሪያ ተጠርቷል እያልን ነው። የመጀመሪያው አይተናል። በምን አይነት መጠሪያ? ናቢ ወይም ደግሞ የሚፍለቀለቅ፣ የሚያይ በዕብራይስጡ አይተናል። ሁለተኛ ባለራእይ የሚባለውን፣ ሶስተኛ የእግዚአብሔር ሰው፣ የእግዚአብሔር ሰው በብሉይ ኪዳን ነቢያቶች በእንደዚህ አይነት መጠሪያ ይጠሩ ነበረ። የእግዚአብሔር ሰው በመባል እነዚህን ለይታችሁ ማየት ትችላላችሁ ማለት ነው። እቺን ቃል ብትጽፏት ደስ ይለኛል። አንደኛ ነገሥት 13። ሙሴ በዚህ ስም ተጠርቷል። ሳሙኤል፣ ነቢዩ ሳሙኤል፣ ሸማያ፣ ኤልያስ፣ ኤልሳ፣ እነዚህ ሁሉ ነቢያቶች ናቸው። አጠቃላይ የእግዚአብሔር ሰው በሚለው type የእግዚአብሔር ሰው ሲባል በብሉይ ኪዳን ቀጥታ ሲያመላክት የነበረው የነቢያትን አገልግሎት ወይም ደግሞ የነቢያትን office እንደነበረ መጽሐፍ ቅዱሳችን በግልጽ ያሳያል። እንግዲህ እንደው የብሉይ ኪዳንን መንደርደሪያ ወደ አዲስ ኪዳን ከመምጣታችን በፊት ማየት ስላለብን ነው። በብሉይ ኪዳን በእነዚህ አይነት ሶስት መጠሪያ ነቢይ የሚለው በምትክነት ሲያገለግል ነበረ ማለት ነው። Okay። ስለዚህ እነዚህ የብሉይ ኪዳን ነቢያት እንግዲህ በሌላ መልኩ የተጠሩበት ነው። የነቢያት መልእክት ትኩረት አጠቃላይ ብሉይ ኪዳን ላይ የነበሩ ነቢያቶች እንደኖሩበት ዘመን ይለያያል። እያንዳንዱ ነቢያት የኖረበትና ያገለገለበት ዘመን በጣም የተለያየ ስለነበረ አንዳንዶቹ ህዝቡ የደከመበት ሲሆን ህዝቡን ለማበርታት ሲመጡ encourage ሲያደርጉ እናያለን። አንዳንድ ነቢያት ደግሞ በተነሱበት እስራኤል በጣም በጣም በባዕድ ጦር የተከበበችበት ነው። ስለዚህ አገልግሎታቸው ያ የባዕድን ጦር እግዚአብሔር እንዴት እንደሚመታላቸው፣ ህዝቡን ደግሞ እንዴት እንደሚታደግ ትንቢት የሚናገሩ ናቸውና እንደየኖሩበት ዘመን የመልእክታቸው ትኩረትና አቅጣጫ ይለያይ ነበር። ለምሳሌ ኤልያስ በነበረበት ትዝ ይላችሁ እንደሆነ እስራኤል challenge የነበራት ምን ነበር? በዓል አምልኮ፣ የበዓል አምልኮ ሰው ሁሉ mix ሆኖ ነበር፣ ተቀላቅሎ ነበር። ስለዚህ ኤልያስ ሲመጣ ምንድን ነው challenge የሚያደርጋቸው? ወይ እግዚአብሔርን ወይ በዓልን። በዓል አምላክ ከሆነ እሱን ተከተሉት፣ ወይ እግዚአብሔር አምላክ ከሆነ ብሎ ሰምቶ በእሳት የሚመልስ ብሎ እስኪወራረድ ድረስ እስራኤል በዛን ጊዜ በበዓል አምልኮ ጥላው ስለነበረች ያንን challenge ያደርግ ነበር። ስለዚህ እንደየዘመናቸው የተለያየ ቻሌንጅንን አልፈው ነበር ሲያገለግሉ የነበሩት ማለት ነው። በዋነኛነት ግን የሚያመሳስላቸው ሰዎችን ወደ እግዚአብሔር እቅድና ሀሳብ የሚያመጡ ናቸው። በዋናነት ግን የሚያመሳስላቸው ሰዎችን ወደ እግዚአብሔር መንገድና እቅድ የሚያመጡ ናቸው። የነቢያት ትኩረታቸው ሰውን ወደ እግዚአብሔር መንገድ ነው። እንደኖሩበት ዘመን ቻሌንጁ ይለያያል። ቅድም ነግሬያቸዋለሁ። የበዓል አምልኮ challenge፣ የባዕድ ጦር challenge፣ የድክመት challenge፣ ከኪዳን ሕዝብ ውጪ የጋብቻ challenge። እንደየአንዳንዱ ነቢይ ትኩረቱ ቢለያይም አንድ የሚያደርጋቸው ግን በዋናነት ሰው ሁሉ ወይም እስራኤል የኪዳን ምድር ሁሉ ወደ እግዚአብሔር መንገድ፣ ወደ እግዚአብሔር purpose፣ ወደ እግዚአብሔር ሕግ እንዲመለሱ ማድረግ ነው ዋና የነቢያት ትኩረት። ይሄ በእኛም ዘመን ሊሆን የሚገባው ነው። ነቢይነት ስንል ሰውን ወደ እግዚአብሔር መንገድ ማስገባት፣ ወደ እግዚአብሔር principle ማስገባት መሆን መቻል አለበት። ሰዎችን basic need ኣቸውን ከማገልገል ወይም ከፈውስና ከአንዳንድ ቁሳቁስ ባለፈ የሰው ልጅ ዋና ትኩረት ወደ እግዚአብሔር መመለስ መቻል አለበት የነቢያት office። ምናልባት በነቢያት አገልግሎት ውስጥ ያላችሁ ወንድሞችና እህቶቼ ከዚህ እግዚአብሔር ያስተምራችኋል ብዬ አስባለሁ። እንደ ነቢይ እግዚአብሔር ከጠራችሁ focus ልታደርጉ የሚገባችሁ እውነት ነው። በእናንተ ዘመን ወይም በእኛ ዘመን ቻሌንጁ ይለያያል። ኤልያስ ከኖረበት፣ ኤልሳ፣ ሳሙኤል ከኖረበት እና አጋቦስ የአዲስ ኪዳኑ ነቢያት ከኖሩበት እኛ ያለንበት ዘመን የተለየ ነው።
እውነት ነው። እንደ ዘመናችን challenge ኡም የተለየ ነው። እሱም ቢሆን ግን ዋናው የ office ኡ ጥሪ ሰውን ወደ እግዚአብሔር ሐሳብ መመለስ፣ ወደ እግዚአብሔር መንገድ መመለስ፣ ወደ እግዚአብሔር ፕላን መመለስ፣ ወደ እግዚአብሔር ቃል መመለስ ነው። ነቢይ ነኝ የሚል ሰው ይሄ የትኩረት አቅጣጫው የመልእክቱ ዋና core ሐሳብ ሊሆን እንደሚገባ መጽሐፍ ቅዱሳችን በአጽንኦት ይናገራል ማለት ነው። ጌታ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በብሉይ ኪዳን በጥቂቱ ነቢያቶች በብሉይ ኪዳን ማጠቃለያ ብናደርግ ማጠቃለያ በሉና ስለ ብሉይ ኪዳን ነቢያት በብሉይ ኪዳን ያሉ ወይም የነበሩ እንበል፣ ይቅርታ፣ የነበሩ ነቢያት ሁሉ የተመረጡት ብቻ ሲሆን ነቢያትን ሰው አይመርጡም። ይሄ መሰረታዊ ነው። የሚመርጠው እግዚአብሔር ነው። Anointing ኡን ቅባቱን የሚያፈሰው እግዚአብሔር ነው። የተመረጡ ሲሆን ያገለገሉትም የእግዚአብሔርን ሐሳብ ብቻ ነው። ሐሳብ ብቻ ነበር። ስለዚህም ከዚህ ትምህርት ወስደን ለመረጠን ጌታ በታማኝነት ልንኖር ልናገለግል ልንኖርና ልናገለግል ይገባል። እግዚአብሔር ስሙ ይባረክ። ምናልባት ጽሑፌ ካልተነበበላችሁ ይቅርታ ጠይቃለሁ። ደቀቅ ካለ በብሉይ ኪዳን ዘመን አጠቃላይ ማጠቃለያ ስንሰራ በብሉይ ኪዳን የነበሩ ነቢያቶች የመረጣቸው ራሱ እግዚአብሔር ነው። Anoint ያደረጋቸው የቀባቸው እሱ ነው። በዋናነት focus ያደረጉት የእግዚአብሔርን የልብ ሐሳብ ለሰዎች በማገልገል የእሱን ፍቃድ ብቻ ነው የፈጸሙት። ስለዚህ በዚህ ዘመን ያለን አገልጋዮች፣ ነቢያት focus አድርገን በዚህ ጸጋ የምናገለግል ሰዎች የእግዚአብሔርን የልብ ሐሳብ እንድናገለግል ጌታ ይርዳን። ትኩረታችን ማን ላይ መሆን አለበት? እንደ ባለራዕይ፣ እንደ ነቢይ፣ እንደ ትክክለኛ ሰው የእግዚአብሔርን ሐሳብ ወደ ሰዎች ማድረስ እንድንችል እግዚአብሔር ይርዳን እላለሁኝ። እሺ፣ ቶሎ ቶሎ እንበል። የነቢይነት አገልግሎት በአዲስ ኪዳን፣ የነቢይነት አገልግሎት በአዲሱ ኪዳን። አንዳንድ ሰዎች እንግዲህ ይሄ አገልግሎት አያስፈልግም የሚሉ ሰዎች አሉ። View እንግዲህ ወይም አመለካከት የተለያየ ቢሆንም መጽሐፍ ቅዱስ ግን በግልጽ የነቢያት አገልግሎት በአዲስ ኪዳን ነበር፣ ቀጥሏል። ቤተ ክርስቲያንም በዚህ ጸጋ መታነጽ እንዳለባት በግልጽ ያሳያል። በአዲስ ኪዳን በነቢይነት አገልግሎት በግልጽ የምናገኛቸውን ሰዎች እስቲ ቶሎ ቶሎ ብዬ ልንገራችሁ። በአዲስ ኪዳን ጻፉ። በአዲስ ኪዳን በግልጽ በነቢይነት አገልግሎት ስማቸውን የምናገኛቸው ሰዎች አንደኛ አጋቦስ የሚባል ነቢይ ነበር። አጋቦስ ሐዋርያት ሥራ 11:27 ጻፉ፣ ይሄ ይጠቅማቸዋል። ሁለተኛ ይሁዳና ሲላስ፣ ይሁዳና ሲላስ ሐዋርያት ሥራ 15:32፣ ይሁዳና ሲላስ 15:32 በስም የማይታወቁ ነቢያት በአንጾኪያ የነበሩ፣ በአንጾኪያ የነበሩ ነቢያት ሐዋርያት ሥራ 11:27፣ እንደገና 13 ከ1 እስከ 2፣ 20፣ 23፣ ሁሉም ሐዋርያት ሥራ ላይ ናቸው። እነዚህ እዚህ ውስጥ ሐዋርያት ሥራ የፊልጶስ ሴት ልጆች ደናግል ትንቢት የሚናገሩትም እነሱም ነበሩ። Specific ግን እነዚህን በእነዚህ ቃሎች ውስጥ በግልጽ እናያለን። እነ አጋቦስን፣ እነ ይሁዳን፣ እነ ሲላስን፣ በአንጾኪያ የነበሩ ነቢያት የፊልጶስ ልጆች ሴት ደናግል ልጆችን ጨምሮ በቀጥታ ከነቢይነት ወይም ነቢይ ከሚለው ጋር በቀጥታ ንክኪ ያላቸው ነበሩ ማለት ነው። ዋና ዋና አገልግሎታቸው ምን ነበረ? ዋና ዋና አገልግሎታቸው ዋና ዋና አገልግሎታቸው በአዲስ ኪዳን ያሉ ነቢያትን ነው። አንደኛ የወደፊቱን መናገር፣ ሐዋርያት ሥራ 11:27፣ ወደ አማኞች የሚደርስ አገልግሎት፣ ወደ አማኝ የሚደርስ አገልግሎት አንደኛ ቆሮንቶስ 14 ከ2 እስከ 3፣ እንደዚሁም ቁጥር 26፣ አንደኛ ቆሮንቶስ 14 26። ሶስተኛ ጌታን ወደማያውቁ ሰዎች የሚደርስ አገልግሎት፣ ጌታን ወደማያውቁ ሰዎች የሚደርስ አገልግሎት። ይሄ ደግሞ አንደኛ ቆሮንቶስ 14 24። እነዚህን እስቲ ትንሽ በዝርዝር ብናይ ደስ ይለኛል። እንግዲህ የብሉይ ኪዳን ነቢያቶችን እየተመለከትን ነው። በአዲስ ኪዳን በግልጽ በነቢይነት አገልግሎት፣ ይቅርታ የአዲስ ኪዳን አገልግሎት ማለቴ ነው። በአዲስ ኪዳን በነቢይነት አገልግሎት ያገለገሉ በግልጽ የምናገኛቸው በእነዚህ ክፍል ነው። Person ኦቹን ሰዎቹን ማለቴ ነው። አገልግሎታቸው የአዲስ ኪዳን ነቢያት ምን ነበረ? ዋና ዋና ሶስት ክፍል ነበራቸው። የመጀመሪያው የወደፊቱን የሚናገሩ ነበሩ። እንደ አጋቦስ ትዝ ይላችሁ ከሆነ ሐዋርያት ሥራ ምዕራፍ 11 ላይ የ apostle የጳውሎስን የሐዋርያው ጳውሎስን የወገብ መታጠቂያ ወስዶ ባለዚህ መታጠቂያ ባለዚህ ወገብ ቀበቶ ከፊት ለፊቱ ታላቅ እስራትና መከራ እንዳለ ብሎ የወደፊቱን እንዴት እንደተናገረ፣ ጳውሎስ አይደለም ለእስራት ለሞት እንኳን እንዴት እንደተዘጋጀ የተናገረበት ነው። ወደ አማኞች የሚደርስ አገልግሎት አሁን በዝርዝር እናያለን። ሌላ ደግሞ ወደ ጌታን ወደማያውቁ ሰዎች የሚደርስ አገልግሎት ነበራቸው። የአዲስ ኪዳን አገልግሎት ወደፊት ተናግረዋል። አማኞችን church ን focus ያደረገ ተናግረዋል። እነዚሁም አገልግለዋል። እነዚሁም ደግሞ የማያምኑ ሰዎችን address ያደረገ አገልግሎት አገልግለዋል ወይም አስተላልፈዋል። የአዲስ ኪዳን ነቢያት እችን ዘርዘር አድርገን ብንናገር አንደኛ የወደፊቱን መናገር፣ ይሄ በአዲስ ኪዳን ውስጥም አለ። ትንቢት መተንበይ፣ ወደፊት የሚመጣው መናገር የሚልም ቀጥታ ሀሳብ አለው ማለት ነው። እግዚአብሔር በሀገር ወይም በቤተ ክርስቲያን በግለሰብ የወደፊቱን ሊያመለክት ይችላል። ይሄ በአዲስ ኪዳን በደንብ ታይቷል። ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ግለሰብ የወደፊቱን መናገር ልክ እንደ አጋቦስ። ጥሩ ምሳሌያችን አጋቦስ ነው። የጳውሎስን ወደፊት እንዴት እንደተናገረ ማለት ነው። ይሄ እንግዲህ ትንቢቱ እውነት ከእግዚአብሔር እንደሆነ የሚፈተነው በፍሬው ነው የሚታወቀው። ሁሉም ወደፊቱን መናገር ብቻ ሳይሆን ያ የተነገረው ነገር ደግሞ በፍሬ መታየት መቻል አለበት። ይሄ በጣም በጣም መሰረታዊ ነው ማለት ነው። ሁለተኛ ወደ አማኞች የሚደርስ፣ ወደ አማኞች የሚደርስ። አንደኛ ቆሮንቶስን ምዕራፍ 14 ቁጥር 3፣ ቁጥር 5፣ ቁጥር 12፣ ቁጥር 26 እንደው ብናነበው ደስ ይለኛል። ቶሎ ቶሎ ብለን እንደዚህ ይላል። ምዕራፍ 14 አንደኛ ቆሮንቶስ ቁጥር 3፣ ትንቢት የሚናገር ግን ለማነጽ፣ ለመምከር፣ ለማጽናናት ለሰው ይናገራል። የአዲስ ኪዳን ትንቢት ለማነጽ ቁጥር 3 ላይ፣ ለማጽናናት፣ ለመምከር ወደ አማኞች የሚደርስ የትንቢት አገልግሎት መልኩን ማነጽ፣ ማገልገል፣ መምከር ዓላማው ይሄ ነው ይለናል። ቁጥር 5 ላይም ደግሞ በልሳኖች ልትናገሩ እወድ ነበር፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማኅበሩ ይታነጽ ዘንድ ንግግሩን ባይተረጎም በልሳኖች ከሚናገር በትንቢት የሚናገር ይበልጣል። በትንቢት የሚናገረው የሚበልጠው ለምንድን ነው? ማህበሩ እንዲታነጽ። ወደ አማኞች የሚደርስ የአዲስ ኪዳን የትንቢት አገልግሎት ማነጽን ያመጣል፣ ማገልገል፣ መምከር፣ እንደዚሁ ማህበርን ወይም ጉባኤን ምን ይላል? እንዲታነጽ፣ እንዲሰራ፣ እንዲበረታታ፣ እንዲጠነካክር ያደርጋል ማለት ነው። አዲስ ኪዳን ላይ ነቢያቶች በዚህ ፍሬም ነው ማገልገል የሚገባቸው። ወደፊቱን መናገር ብቻ አይደለም። ሁል ጊዜ ሰው የወደፊቱን ብቻ አይደለም የሚነገረው። ሰው መታነጽ መቻል አለበት፣ መገንባት መቻል አለበት። በትንቢት አገልግሎት መገልገል መቻል አለበት፣ መመከር መቻል አለበት። ጉባኤ ደግሞ እንደ እግዚአብሔር ቤተ ክርስቲያን በጉባኤ መልክ ስንሰበሰብ ጉባኤው መታነጽ አለበት። በግልጽ ሐዋርያው ጳውሎስ ትንቢት እነዚህን ፓኬጆች የያዘ እንደሆነ፣ እነዚህን ግብሮች የያዘ እንደሆነ በግልጽ ያሳየናል ማለት ነው። ስለዚህ አዲስ ኪዳን ነቢያቶች ዋና ዋና አቅጣጫቸው የወደፊቱን መናገር ብቻ ሳይሆን ጉባኤን ያንጻሉ፣ ሰዎችን ያንጻሉ፣ ማህበርን ያንጻሉ ማለት ነው። ወደ አማኞች የሚደርስ አገልግሎት አላቸው። ይህንን በብዙ የእግዚአብሔር ቃል አስደግፈን ማየት እንችላለን ማለት ነው። ካለኝ ጊዜ አንጻር ግን ቶሎ ቶሎ ብዬ እሄዳለሁ። ሶስተኛው ጌታን ወደማያውቁ ሰዎች ወይም በቅንፍ አዳዲስ ሰዎች የሚደርስ የነቢያት አገልግሎት ወደፊቱ መናገር አማኞችን ማነጽ ብቻ አይደለም፣ አዳዲስ ሰዎችም ላይ focus ያደረገ አገልግሎት። አንደኛ ቆሮንቶስ 14:24ን እንመለከታለን። ሁሉ ትንቢት ቢናገሩ ግን የማያምን ወይም ያልተማረ ሰው፣ አዲስ ሰው ወንጌልን ያልተማረ ለማለት ነው፣ ቢገባ በሁሉ ይወቀሳል። ትንቢት በሚመጣው ነገሩን ቢገልጥ፣ ያለበትን ሁኔታ ቢገልጥ፣ personality ውን ቢገልጥ ይወቀሳል፣ በሁሉም ይመረመራል፣ በልቡ የተሰወረው ይገለጣል። አዲስ ነው፣ ጌታን አያውቅም። ሰው ገሎ መጥቶ ሊሆን ይችላል። ምሳሌ ነው የምላችሁ። በሐዘን ተመቶ ሊሆን ይችላል። የሆነ ነገር ሰርቆ መጥቶ ሊሆን ይችላል። ተስፋ ቆርጦ መጥቶ ሊሆን ይችላል። መሞት ፈልጎ ገመድ በእጁ ይዞ ሊሆን ይችላል። ነቢያት ሲኖሩ ግን እየተነሱ መግለጥ ሲጀምሩ ይወቀሳል፣ ይመረመራል። ቀጥሎ ምን ይላል? የተሰወረው በልቡ የተሰወረው ይገለጣል። እንዲሁም እግዚአብሔር በእውነት በመካከላቸው ነው፣ praise God ብሎ እየተናገረ በፊቱ ወድቆ ለእግዚአብሔር ይሰግዳል። Look፣ አይታችኋል። አዲስ ሰው ነው፣ አልተማረም ወንጌልን። የነቢያት አገልግሎት አንዱ አዳዲስ ሰዎችን address የሚያደርግ ነው። አዳዲስ ሰዎችን ግራ የሚያጋባ አይደለም። ወደ ጌታ ቤት እንዳይመጡ የሚያሸሽ አይደለም። እግዚአብሔር የሚናገር ነው፣ በስውር ያለውን በመካከል ያለውን የሚያወጣ ነው ብሎ ለእግዚአብሔር ክብር ይሰግዳል። ማን? አዲሱ ሰው። ማን? በክርስቶስ ኢየሱስ ገና አምኖ ወደ ወንጌል ያልመጣ ድንገት ቢገባ። በእውነት ይሄ አገልግሎት ለአዳዲስ አማኞች ወሳኝ አገልግሎት ነው። ለዚህ ነው በትኩረት ሊታዩ ልንይዛቸው የሚገባ የጸጋ ስጦታ ብዬ select አድርጌ የመጀመሪያውን የትንቢት አገልግሎት ያልኳችሁ። የትንቢት አገልግሎት ወደፊት መተንበይ ብቻ አይደለም። ቅዱሳንን ያገለግላል፣ ያንጻል፣ ማህበርን ያንጻል።
እሱ ብቻ አይደለም፣ ጴንጤ atmosphere ላይ ክርስቲያን ጋር ብቻ አይደለም፣ ያላመኑትን ይደርሳል፣ የልባቸውን ይናገራል። ያቺ ሴት ጉዴን የነገረኝ አለች እኮ፣ ትዝ ትላችኋለች። አንተ ነቢይ እንደሆንክ አያለሁ። የሳምራዊቷ ሴት ማለት ነው። በቀትር የእንስራዋን ጋን ይዛ፣ ማን ነው ጋኗን ይዛ ውሃ ልትቀዳ የወጣች፣ የህይወት ውጣ ውረድ ውስጥ ያለች፣ በብዙ sophisticated በሆነ life ውስጥ የነበረች ሴት፣ አምስት ባሎች የነበሯት፣ ጌታ ኢየሱስ ክርስቶስ በትንቢት መንፈስ ያገለግላት ጀመር። እንደሚታወቀው ጌታ ኢየሱስ ክርስቶስ በምድር ላይ ባገለገለበት ዘመን እንደ ንጉሥ፣ እንደ ነቢይ፣ እንደ ካህን ነበረ። በሶስቱ በብሉይ ኪዳን የነበረውን office ኦች manifest አድርጓል፣ ገልጧል። ልክ አምስት ባሎች ነበሩሽ፣ አሁን እንደዚህ አይደለሽም፣ ያለሽበት ቦታ ይሄ ነው ሲላት ጉዴን የነገረኝ አለች። ወደ ክርስቶስ ልቧ ተሳበ። ሃሌሉያ። ለሰማርያ የወንጌል ስርጭት ክርስቶስ ኢየሱስ እሷን መልእክተኛ አድርጎ እስኪልክ ከተማ ገብታ ጉዴን የነገረኝን ኑ ላስተዋውቃችሁ እንዳለች፣ ይሄ አገልግሎት፣ ይሄ የትንቢት ጸጋ አዳዲስ ሰዎችን የመንካት፣ የመለወጥ፣ ልባቸውን ለእግዚአብሔር የማስገዛት፣ ራሳቸው ዝቅ ብለው እግዚአብሔር ትልቅ ነው እንዲሉ የሚያደርግ የጸጋ ስጦታ ነው። ለዚህ ይመስለኛል ሰይጣን ይሄ ጸጋ ስጦታ abuse እንዲደረግ እያደረገ፣ ሰዎች ለግል ጥቅማቸው እንዲጠቀሙ እያደረገ፣ ወይም ደግሞ በቃ ይሄ አገልግሎት አይሰራም እስኪባል ድረስ በኢትዮጵያ ውስጥ እየተመታ ያለው ለዚህ ይመስለኛል። እግዚአብሔር አሁንም እውነተኛ ነቢያቶችን፣ ባለራእዮችን የሚያዩ፣ አይናቸው የተከፈተ፣ ልባቸው በእግዚአብሔር መንፈስ የተቀጣጠለ ሰዎችን ያስነሳልን። ይህንን የምታዩ ሰዎች የነቢያት አገልግሎት በጣም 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 ወሳኝ አገልግሎት ነው። በተለይ በአሁኑ ዘመን ላለችው ቤተ ክርስቲያን የሰዎች ነገር ሊዳሰስ ሊገለጥ ይገባል። ጉባኤ ሊታነጽ ይገባል። ሰው ስለ ወደፊቱ ያለውን የእግዚአብሔርን እቅድ ሊያውቅ ይገባል። እውነት ነው፣ በቃሉ ነግሮናል። አዎ፣ ሬማ የሆነውን ቃል እግዚአብሔር ስንሰጥ ከትንቢት የጸና ቃል አለን ይላል። አውቃለሁ እሱን ስለ እግዚአብሔር ቃል። አሁን ግን ስለ ጸጋ ስጦታዎች እየተነጋገርን ስለሆነ ነቢያቶች ያስፈልጉናል። እቺን ቶሎ ቶሎ ብጽፉ ደስ ይለኛል። የትንቢት አገልግሎት ጠቅላላ ባህሪ፣ የትንቢት አገልግሎት ጠቅላላ ባህሪ። እሺ፣ የመጀመሪያው ጾታን ሳይለይ ለወንዶችና ለሴቶች የተሰጠ ነው። ጾታን ሳይለይ ለወንዶችም ለሴቶችም የተሰጠ ነው። ይሄ በሁሉም በአዲስ ኪዳንም በብሉይ ኪዳንም ነው የምላችሁ። ኢዩኤል 2 ትዝ ይበላችሁ፣ ሐዋርያት ሥራ 2:17፣ አንደኛ ቆሮንጦስ 1 ከ4 እስከ 5፣ እነዚህን ጥቅሶች ያዙ። የትንቢት አገልግሎት ጠቅላላ ባህሪው ጾታን አይለይም። በመጨረሻው ዘመን በወንድና በሴት ልጆቼ ላይ ከመንፈሴ አፈሳለሁ ነው የሚለው። እነሱም ትንቢት ይናገራሉ ይላል፣ ህልምን ያያሉ ይላል ትንቢተ ኢዩኤል ምዕራፍ 2። ስለዚህ ጾታን ሳይለይ ወንዶችንም ሴቶችንም እግዚአብሔር በነቢያት መንፈስ ሊጠቀም ይችላል። ስለዚህ እህቶች፣ ወንድሞች በዚህ ራሳችሁን encourage ማድረግ ትችላላችሁ። የአገልግሎቱ ተሳታፊው ከብሉይ ኪዳን ይልቅ በመጠን በስፋት ይልቃል። ሁለተኛ እስከ ክርስቶስ ዳግም ምጽአት ድረስ ይቀጥላል። እስከ ክርስቶስ ዳግም ምጽአት ድረስ ይቀጥላል። ይሄ የትንቢት አገልግሎት አንደኛ ቆሮንቶስ 13:8። ሶስተኛ ሊናቅ አይገባም። መጽሐፍ ቅዱስ ትንቢትን ግን አትናቁ ይላል። አንደኛ ተሰሎንቄ 5:20 መርምሩ እንጂ አትናቁ ይላል። አራተኛ ሊመረመር ይገባል። ነቢያቶች ትንቢት ይመረመራል። በዚህ አገልግሎት የምታገለግሉ ትንቢታችሁ ሲመረመር ቅር አይበላችሁ። ትንቢትን ፈትሹ፣ መርምሩ ይላል። ይሄ መጽሐፍ ቅዱሳዊ ነው። አንደኛ ቆሮንቶስ 14:39። የመጨረሻው የአገልግሎቱ ተሳታፊዎች በመጠንና በቁጥር ከብሉይ ኪዳን ይልቅ በአሁኑ ኪዳን ይበዛል ወይም ይጨምራል። እነዚህ አምስት የትንቢት አገልግሎት እንደው ጠቅላላ ባህሪያቶቹ ጾታን የሚለይ አይደለም። ሁለተኛ እስከ ክርስቶስ ዳግም ምጽአት ይህ አገልግሎት ይቀጥላል። እንደዚሁም ደግሞ ሊናቅ አይገባውም በፍጹም። ሐሰተኛ በዛ ተብሎ እውነተኛ ትንቢት የለም ሊባል አይገባውም። ይልቅ ሊመረመር ይገባል፣ ሊፈተሽ ይገባል። ይሄ የትንቢት አንዱ ባህሪ ነው። ሌላው አገልግሎቱ ተሳታፊዎች በመጠንና በቁጥር ብሉይ ኪዳን ላይ ከነበረው በአዲስ ኪዳን የሚጨምር ነው፣ የሚበዛ ነው ማለት ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ይሄንን ካልን ዘንዳ ጥቂት ስለ ተሳሳተ ወይም ሐሰተኛ ነቢያት ባህሪ ትንሽ እንመልከትና የዛሬውን ትምህርታችንን እዚህ ላይ አበቃለሁኝ። አውቃለሁ በጣም በጣም እንደፈጠንኩ፣ እንግዲህ የቱን ኬቱ ለማድረግ ለማቻቻል በጣም እየፈጠንኩ ነው ያለሁት። በዝርዝር የሐሰተኛ ነቢያት መምህራን መታወቂያ ወይም ባህሪያቶቹን በምን እንለያለን? Highlight ነው የምሰጣችሁ። የሐሰተኛ ነቢያት ባህሪ እና መገለጫ። ስልጣንን መናቅ፣ የቤተ ክርስቲያንን ስልጣን መናቅ። ቶሎ ቶሎ ጻፉ። ለገንዘብ ስግብግብ መሆን፣ በኃጢአት የሚወቀስ ልብ ማጣት፣ ወይም ግትር መሆን፣ ራሳቸውን የሚወዱ፣ ራሳቸውን የሚወዱ፣ ዝናብ የሌላቸው ደመናዎች ናቸው። መለያቸው ነው። በራሳቸው የሚታበዩ፣ ፈቃዳቸውን የሚናገሩ፣ መለያየትን የሚፈጥሩ፣ መለያየትን በቅዱሳን መሃል የሚፈጥሩ፣ ገንዘብ ወዳዶች፣ ምናልባት ብዙ በጣም ብዙ ልንዘረዝር እንችላለን። ይሄ ብቻ አይደለም። ከዚህም በላይ በጣም ብዙ ባህሪያት ይኖሯቸዋል። ግን እኔ ዛሬ ካለን ጊዜ አንጻር ውስኑን ነው ለመዘርዘር የፈለኩት። እነዚህ የሐሰተኛ ነቢያት ባህሪያቶች በጥቂቱ የቤተ ክርስቲያንን ስልጣን የሚንቁ ናቸው። Submit አያደርጉም። ከቤተ ክርስቲያን authority ጋር የሚጋጩ ናቸው። ይሄ በጣም አደጋ ነው። አገልግሎትና ጸጋ ስጦታ ደግሞ በ authority ውስጥ በቤተ ክርስቲያን ስልጣን ውስጥ ነው የሚሰራው። እነዚህ ሰዎች ግን ለዚህ ትርጉም የሌላቸው ናቸው። ገንዘብን የሚወዱ ስግብግቦች ናቸው። በኃጢአት የሚወቀስ ልብ የላቸውም። እኔ አጥፍቻለሁ ስቻለሁ አይሉም። ግትሮች ናቸው።
ለስህተታቸው ይልቅ ቃል የሚጠቅሱ ናቸው። ጥቅስ የሚያስደግፉ ናቸው። ይሄ ባህሪያቸው። ዝናብ የሌላቸው ደመናዎች መጽሐፍ ቅዱስ ነው የሚላቸው። ዝናብ የሌለው ደመና አይታችኋል? አለው አለው መጣው መጣው ይላል፣ ዘንባለው ይላል፣ ግን ባዶ ናቸው። አንዳንድ ሐሰተኛ ነቢያት እንደዚህ ናቸው። Something የሚፈጥሩ ይመስሏቸዋል፣ ግን ውስጣቸው ባዶዎች ናቸው። እርካታ የለውም። የሚዘንብ ነገር፣ የሚዳሰስ ነገር፣ የሚያረሰርስ ነገር፣ የህይወትን በረሃነት የሚያረሰርስ ነገር የላቸውም። ይሄ የሐሰተኛ ነቢያት ባህሪያቸው በግልጽ የሚታይ ነው። በራሳቸው የሚታበዩ ናቸው። Self confidence፣ over self confidence ያላቸው፣ ፍቃዳቸውን የሚናገሩ፣ የእግዚአብሔርን ፍቃድ ሳይሆን ይሆንልሃል ሲሉ ምኞታቸውን ታከው የሚያገኙትን ፈልገው የሚናገሩ፣ መለያየትን በቅዱሳን መሃል፣ በተለይ በትዳር መሃል፣ በመሪዎች መካከል፣ በአገልጋዮች መካከል የሐሰተኛ ነቢያት አንዱ ክፉ spirit መለያየትን ነው የሚያመጣው። በትንቢት የሚበተኑ ቸርቾች እንዳሉ ታውቃላችሁ። በትንቢት የፈረሱ ትዳሮች እንዳሉ፣ ይሄ በጣም ከባድ spirit ነው። ልንቃወመው፣ ልንመታው፣ መንፈስን ለይተን ልንቃወም የሚገባው አሰራር ነው። ከገንዘብ ጋር ነው ነገራቸው፣ ከጥቅም ጋር ነው። ትዝ ይበላችሁ የኤልሳ ባሪያ ወይም ደግሞ ተከታይ የነበረው ጊያዝ ገንዘብን መውደድ እንዴት ከቅባት እንዳጎደለው እና የሐሰተኛ ነቢያት አንዱ መገለጫቸው ይሄ ነው። ስለዚህ የትንቢት አገልግሎት በአዲስ ኪዳን በጣም ያስፈልጋል። Focus ኡ ወደፊት መናገር፣ ቅዱሳንን ማነጽ፣ አዳዲስ ሰዎችንም መድረስ ስለሆነ ቤተ ክርስቲያን ይህንን የጸጋ ስጦታ ልትንከባከብ በጣም ልትጠብቀው ይገባል ብዬ አምናለሁ። በአጭሩ እንግዲህ ዛሬ የተመለከትነው በዝርዝር እያየናቸው የነበረውን የ20ውን የጸጋ ስጦታዎች ዝርዝርና ፍቻቸውን ጨርሰን እንደዚሁም ደግሞ ትኩረት የሚሰጣቸው አገልግሎቶችን አይተናል። አንደኛው የትንቢት አገልግሎት ነው ብለናል። በብሉይ ኪዳንና በአዲስ ኪዳን የትንቢት አገልግሎት አቅጣጫው፣ focus ኡ ምን እንደነበረ በጥቂቱ ተምረናል ማለት ነው። የሚቀጥለው ሳምንት አንድ period ነው የቀረን። የመጨረሻውን ድምዳሜ የምናደርግበት ነው። ልዩ ልዩ ጥያቄ ካላችሁ በቴሌግራም ላይ ጥያቄያችሁን እየጻፋችሁ ነው። አንድ ዙር ቁጭ ብለን ከፈተና በኋላ ጥያቄዎቻችሁን በቲቪ መተን የምንመልስበት የመልስ ጊዜ፣ የ discussion ጊዜ ስለሚኖረን አሁንም ጥያቄ ያላችሁ የኔም ትምህርት ላይ የወንድማችን ፓስተር ሌዊ፣ የአቤላ ወይም የወንድማችን አቤል ጥያቄ ላይ ያላችሁ ጻፉልን። ጥያቄዎቹን እኛ መልሰን እየጻፍን ቁጭ አድርገን ደግሞ እንወያይበታለን። ያንን ወደ እናንተ እናደርሳለን መልሱን ማለት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ። በሚቀጥለው ሳምንት የመጨረሻ እንዴት የጀመርነውን፣ በተለይ ዛሬ የጀመርነውን focus ልናደርግባቸው የሚገባ ስጦታዎች የሚለውን ሁለት ሶስት ጨምረን በውስጣችን ያለውን ጸጋ እንዴት ማወቅ እንችላለን የሚለውን ተምረን ነው የምንጨርሰው። ጌታ ኢየሱስ ይባርካችሁ። በዚህ አጋጣሚ የአናንያ የመጽሐፍ ቅዱስ ትምህርት ተማሪዎች በጣም ብዙ ሰዎች በቴሌግራም group ኣችን ላይ ለሪቨር ቲቪ support የፍቅር ዘር እየዘራችሁ ደረሰኝ post እያደረጋችሁ አይተናል። እግዚአብሔር ይባርካችሁ። በእውነት በጣም ስለ እናንተ ጌታን አክብረናል። አሁንም ይህንን ቴሌቪዥን የምታዩ፣ በዚህ ቴሌቪዥን የተጠቀማችሁ፣ የተሰራችሁ፣ የታነጻችሁ በጣም ትልልቅ ፕሮጀክቶች ይዘናል። ሰውን የሚጠቅም፣ ትውልድን የሚያንጽ፣ ቤተሰብን የሚገነባ፣ አማኞችን በእውነት እላችኋለሁ inspire የሚያደርግ ልዩ ልዩ ፕሮግራሞችን ቀርጸናል። ሪቨር ቲቪን support አድርጉ። ይህንን ቴሌቪዥን የምታዩ ምናልባት ተማሪዎች እንኳን ያልሆናችሁ በምታዩት የቤተ ክርስቲያን account ላይ አስገብታችሁ ደረሰኞቻችሁን ላኩልን። ተማሪዎች ይህንን ከእናንተ እንጠብቃለን። ከ200 ብር ጀምሮ የምትችሉትን እያስገባችሁ ደረሰኞቻችሁን በአናንያ team group ላይ post አድርጉልን። እንወዳችኋለን። ስለተማርነው ትምህርት አጭር ጸሎት እናድርግ። አባት ሆይ እናመሰግንሃለን። ስለዚህ መልካም ጊዜ ተመስገን። እግዚአብሔር ሆይ የሰማነውን የተማርነውን ደግሞ አንተ በመንፈስ የሚገለጥ የሚጠቅመን ለሌሎችም የምንጠቅምበት መሳሪያ እንድታደርግልን በኢየሱስ ስም እጸልያለሁ። ስለሰማኸኝ አከብረሃለሁ። በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ሳምንት እንገናኛለን። እስከዛው ድረስ የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ለአዲስ ዓመት እየተዘጋጀን ነው። መልካም የአዲስ ዓመት ዋዜማ ይሁንላችሁ። የአዲስ ዓመት ፕሮግራም በሪቨር ቲቪ አርብ ከሰዓት የበዓሉ ቀን special የበዓል ፕሮግራም አለን። ተከታተሉን።